Lion, lion, ዳዳዳ። አንበሶችን ስላየሁ በጣም ደስ ብሎኛል። ነጭ ጥቁር አንበሶችን፣ black lion።
Lalende, lalende nasilalo.
ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ የምንገኘው እዚህ ዩኒቲ ፓርክ ነው፣ ቤተ መንግስት ያለው ማለት ነው። ያው የመጀመሪያ ነው እንደምታውቁት። ገብተን እናያለን ምን ምን እንዳለ። አብራችሁን ቆይታችሁ ቆይታችን እንደሚመስል አጋራችኋለሁ። አብራችሁን ቆዩ። እጣን ይሸታል፣ ቡና እየተፈላ ነው መሰለኝ። እስኪ አብራችሁን ቆዩ። ልጆቹ ገና ካሁኑ መነጫነጭ ጀምረዋል። እኔ እንጃ ይህን ሁሉ ሰዓት እንዴት እንደምንወጣ እስኪ እናያለን። ይህ አሪፍ ነገር ነው። ልክ እንደተገባ መጫወቻ ቦታ መኖሩ ልጆቹን ትንሽ ያረጋጋቸዋል። እኔን እኔን እኔን። Aber das ist so wie Schaumstoff. Das tut gar nicht. ይኸው እንደተገባ ነው ያለው። የመጫወቻው ቦታ በጣም አሪፍ ነው እዚህ ጋር መሆኑ። ምክንያቱም ወዲያውኑ መጫወቻ ቦታ ሲያገኙ ልጆች ይረጋጋሉ። ትንሽ ከተጫወቱ በኋላ ደግሞ ወደ ሌላው part ለመሄድ እንችላለን ማለት ነው። እዛ ሸገር ፓርክ ውስጥ ቅር ያለኝ ነገር መጫወቻው ቦታ በጣም ጥግ ነው እና ሩቅ ነው። ልጆች ቶሎ መጫወቻ ቦታ ሲያገኙ ነው የሚረጋጉት እና ትንሽ ያስቸግራሉ። ህጻናት እንደፈለጉ የሚጫወቱበት ነገር ብዙም interesting ነገር ወዲያው ስለማያገኙ እሱ ነገር እዛ ላይ ቢስተካከል፣ I think ወደ ላይ እየገነቡ ነው መሰለኝ ሁለተኛ መጫወቻ ቦታ፣ ያስተካክሉታል ብዬ ተስፋ አደርጋለሁ። ይሄ ግን አሪፍ ነው፣ perfectly ነው ያቀዱ። ወዲያው መጫወቻ ቦታው እዚህ ጋር መኖሩ ጥሩ ነው፣ ይረጋጋሉ። Ja, du kannst doch. Ja. ደስ ብሏቸዋል።
Dürfen wir da gar nicht rein.
Doch, doch, warum?
These gardens have an
Rafi.
Ich bin ein Kletteraffe.
Kletteraffe. ጦጢት ጦጢት።
There are also artistic museums, houses, and other artists art.
Kletteraffe. Geh genau weiter, geht's nicht. Das nicht. Schau mal her. Der Raffi? Hey. Geh mal rauf weiter.
እኔ
Das ist zum Trampolin, schau.
Ja, sie hat schon probiert.
Only special ticket
ይህንን መሄድ ፈልጌያለሁ።
due to the fragile nature of the painting.
ይህንን ጉብኝት አጠናቀው ጥንታዊቷን መኪና አይተው በስተግራ በኩል
Du kannst auch alte Autos besuchen. Von Haile Selassie und so.
ዙፋን ቤት የላይኛው ክፍል ውስጥ አራት የአውደ ርዕይ ክፍሎች ይገኛሉ።
Up next is Emperor Haile Selassie's car. Following that room and going down the path on the left is the main museum called the Throne House. The Throne House has four exhibits on the main floor.
በስር ወደሚገኘው ምድር ቤት ሲገቡ የአብዮቱና የቀይ ሽብር አውደ ርዕይን ያገኛሉ። ከምድር ቤቱ እንደወጡ ፊት ለፊት በሚገኙት ደረጃዎች ወደ ታች ሲወርዱ የግብር አዳራሽን ያገኛሉ።
In the basement house exhibits revolving around the revolution and the Red Terror. Above the basement is a stairway.
ይሄ በጣም አሪፍ ነው ለእነ ሶፊ። ወይ እዚህ ለመምጣት በየቀኑ እንደውም። Hier ist schöner Spielplatz, ja?
የተለያዩ ሁኔታዎችን ያገኛሉ።
ይቺ ሴት ቅድም አናገረችኝ፣ አውቅሻለሁ አለች።
A wax figure of the emperor and materials used for the banquet.
ግብር አዳራሽን ጎብኝተው እንደጨረሱ ወደ ቀኝ ሲሄዱ በአገልግሎት መስጫ
Tiere schauen. Da wollen wir auch mal Löwe schauen, Giraffe und sowas, ja?
ችግር የለውም አብሽር።
Okay, move on.
Tada! Ich hab euch. Ich hab euch. Meine Mäusen. Wo ist Sophia?
Hallo.
Sophia?
ስለመጡ እናመሰግናለን። መልካም ጉብኝት።
Tada! የወንድምሽ ሚጤ በዛው ሄድሽ።
Und los! Papa, komm mal nicht! Hinkomme! Und
Los! Und los!
Geh mal weiter dann auch mal. Wo ist er jetzt? Geh mal da durch noch mit Sophia.
ይሄ ቆንጆ ነው። ለህፃናት ልጆች እንዳይጎዱ ተብሎ ታስቦበት ነው የተሰራው። ይሄ በ track እንትን ነው የተሰራው። ሲወድቁ ምናምን አይጎዱም። ራፊ።
Komm da raus bei mir. Wo ist Sophia? Wo ist die Sophia?
ትላንት የተንጠላጠለው አልበቃውም።
በ2010 ዓመተ ምህረት ሀገር የመምራቱን ታሪካዊ ኃላፊነት ተረክበው ወደ ቤተ መንግስት ባመሩ ማግስት ቅድሚያ ከሰጧቸው ሀገራዊ አጀንዳዎች በተጓዳኝ የመጀመሪያ ድርብ ስራቸው ያደረጉት ሙሉ የቤተ መንግስቱ ዙሪያ ገብ መጎብኘት ነው። እናም በአንድ ወቅት ግዝፈታቸው ያስፈሩ የነበሩ ዛፎች ስራቸው ደርሶ የመውደቂያ ቀናቸውን በመቁጠር ላይ ይገኛሉ። ከውጭ ለማየት የሚከብደውና ግርማ ሞገሱ የሚያስፈራው ቤተ መንግስት ለማየት የሚከብዱ ገመናዎችን በውስጡ ደብቆ ይዟል። የቤተ መንግስቱ ሰራተኞችና ወታደሮች መጸዳጃ የነበሩት ክፍሎች እጅግ በጣም አርጅተው
እንደዚህ አይነት ዛፎች በጣም ነው የምወደው፣ ደስ ይላኛል ሳር ላይ ሳያቸው። ይሄ አደይ አበባዎቹ ደስ አይሉም? ከብረት ነው የተሰሩት በእርግጠኝነት። Anyways ያምራሉ። በአበሻ ቀሚስ እዚህ ጋር ብነሳ ደስ ይለኝ ነበር። አበሻ ቀሚስ ይዤ አልመጣሁም እንጂ። ከዚህም አሪፍ view አለው። በጣም የሚያምር view ነው ያለው እዚህ ጋር። Wow፣ እዚህ ጋር በጣም ነው የሚያምረው። እዚህ ጋር በጣም ነው የሚያምረው። ወደ ላይ መሄድ ፈለኩኝ። ቋጥኙ በጣም ነው የሚያምረው። ፏፏቴው፣ ወይኔ ጉዴ! እየተጃጃልኩላችሁ ነው። በእውነት በጣም ነው የተመሰጥኩት በዚህ ቦታ። እዚህ ነው መምጣት በየቀኑ እንደውም ልጆች ይዞ። ምክንያቱም መጫወቻ ቦታ በጣም ነው የወደድኩት። በጣም በቃ ምክንያቱም እንደተገባ ነው መጫወቻ ቦታ ያለው። ትንሽ ይጫወታሉ ልጆች፣ ይረጋጋሉ። ከዛ በኋላ ሌላ ነገር እኒ ቢባሉም ይሰማሉ። ሲወጡ እንደሚያገኙትም ስለሚያስቡ በጣም አሪፍ ነው ልጆችን ለማረጋጋት። ኦ፣ አንበሶቹ እዚህ ነው ያሉት። እኔም ጠርጥር ያለው እኮ እንትን ድንጋይ ሲሆን፣ wow፣ በጣም ነው የሚያምረው። ልክ አውሮፓ እንደሚሰራው አድርገው ነው የሰሩላቸው። እዚህ ልዩነቱ ምንድነው? አመቱን ሙሉ ፀሐይ ስለሆነ ቤት የለውም። በጣም ነው የሚያምረው። Da sind die Löwe.
Ja, aber sieht man fast.
አንበሴ፣ ጥቁር አንበሴ፣ ጥቁር አንበሴ ባርቸው።
Schau mal, wo Sophia und ich
አይሰሙም፣ ተኝተዋል። ይታያቸዋል። Schau mal, Löwe ist ራፊ። እነ ራፊ ማየት አልቻሉም፣ ተኝተዋል። መቀስቀስ አለብን አንበሶቹን እንደምንም ብለን፣ እንደምንም ብለን መቀስቀስ አለብን አንበሶቹን። አንበሴ ጮማ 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 ጮማ፣ እኔማ አጥንት ነኝ። ጮማ መጣል ተነሳ። እንዴት አድርጌ ልቀስቅሳቸው ልጆቼ እንዲያዩት?
ሲከፍል ምናልባት ይታያችኋል። እዛ ጋር ተኝተዋል። በጥግ ያለው ወንዱ። በዛ ልንዞር ነው። በዛ እንዞር። Was ist los? ምንድን ነው እሱ? አሁን ዋሻ ነገር አለ። በዋሻ ውስጥ እየገባን ነው። አንበሶችን በቅርበት ማየት የሚቻል ይመስለኛል ከዚህ ጋር። አንበሴ ግን ሰነፍ ነው። ይኸው ተኝተዋል። አንበሴና አንበሲት፣ ጥግ ላይ ያለ ወንዱ ነው። Ja, Schatz, können Sie schauen? Vielleicht später kommen Sie vor. Sie sind hingelegt. Siehst du? Ja, ከዚህ ጋር በጣም በቅርበት አንበሶቹን ማየት ይቻላል። ግን already ተኝተዋል። አሁን ብዙም አይታዩም። ሁለት ብቻ ናቸው ደግሞ። This is a lion which we saw it previously. Okay. Black man lion. I am lion, lion, da da da. አንበሶችን ስላየ በጣም ደስ ብሎኛል። ነጭ ጥቁር አንበሶችን፣ black lion የሚባሉት ጥቁር አንበሳ። መብራት እያበራ ነው እንትኔ። ምን መጣብኝ እኮ ብያለሁ። እየተኮሱ ሊተኩሱብኝ ነው ወይ? ያው እዚህ ጋም አንድ አያቋርጡ ነው። በዚህ ጋም አለ ውሃ ያደረጉላቸው በዚህ አቋርጠው ወደዛ እንዳይመጡ ነው። I think maybe ወደታች ሌላ እንስሳ ይኖራል። I don't know። እየሄድን ነው። Adventure ነው። ልጆቼ በጣም ደስ ብሏቸዋል። ብራይታ ክላም አሳይቻቸው ታስታውሳላችሁ? ወደ ኦስትሪያ ድንበር ላይ like እዛ ጋር ያለውን ስሜት ያለው ያም ቡም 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 ብራይታ ክላም የመጣ ነው፣ የመጣ ነው፣ የመጣ ነው። ማማ አትበይ። በላው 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 በላው። ዋ ዋ ዋ ዋ። በጥባጮኛለሁ። ድምፄ ደግሞ ሲያስፈራ። እዚህ ልበጥብጥ እንጂ ሀገሬ ገብቼ። አያችሁ፣ ጥርሴ ብቻ ነው የሚታየው። እየሳኩ ነው እንድታዩኝ። አሁን ደረስን መሰለኝ። ደግሞ ሌሎች group አንበሳ ይኖረው ይሆናል እዚህ ጋር አይደሉም። Okay፣ ዋሊያ ነው። ሎላንድ ኒያላ እነዛውና ኒያላ እንትንም አለ። ይሄ ምንድን ነው የሚባለው ወፍ ላንጋኖ ሐዋሳ ያሉት አሳ የሚወጡት
Pelican አይደለም።
እና pelican አይደለም። እነዚህ ትልልቆቹ ናቸው። እነዚህ አፋቸው ረጃጅሙ አሳውን ከነነፍሱ ውጠው ይዘው ነው ለልጆቻቸው የሚመግቡ።
ዋሊያ፣ ያ ዋሊያ ነው። ያ የሚኒሊክ ድኩላ ነው።
Stripe ያለው ኒያላ ነው። ይሄ ዋሊያ ሊሆን ይችላል። ሚኒሊክ ድኩላ ግን አይደለም። እርሻ እነዚሁና ኒያላ ወንዱና ሴቱ እና እነዚህ ሐዋሳ ያሉት አሞራዎች ስማቸው ጠፋብኝ። እዚህ የሚያውቀውም ሰው የለም። Anyways, welcome to Addis Nyalas። እንደዚህ አይነት ግድግዳ ላይ የሚወርድ ፏፏቴም አለ። ጥቅሙ ግን አልገባኝም። አሁን የአንበሶቹን ዋሻ ገብተን ወጣን። ኧረ እዚህ ጋር Mama's Kitchen የሚባል ሬስቶራንት አለ። ቦሌ አካባቢ ነበር መሰለኝ በፊት። አሁን ይኑር አይኑር አላውቅም። ለማንኛውም እዚህ ጋር ደግሞ souvenir ቤቶች አሉ። Like ቱሪስቶች አንዳንድ እቃዎች መግዛት እንዲችሉ ይመስለኛል። ብዙ እቃ ባይኖራቸው አንዳንድ የስጦታ እቃዎች አሉ። ወደ ላይ እንግዲህ እየወጣን ነው። ላይ ግመሎች ይታዩኛል በዚህ ጋር በቀኝ በግራ። I don't know እንዴት እንደምንሄድ። እነዛውና በሳቸው ነው ልጆቹን። I think ተመልሰን መጣን መሰለኝ በእንትኑ ጋር። ቅድም በዚህ ጋር ነበር መሄድ ፈልጌ የነበረው ኮባዎቹ ባሉበት ጋር አንበሳውን ሳይ። Okay፣ ወደዚህ ነው መሄድ ያለብን ይመስለኛል። አናግራቸው ልምጣና እንሄዳለን። ይቺ ጽጌረዳ ነች። ልቅረጽሽ? እቺ ጽጌረዳ ትባላለች። ዩኒቲ ፓርክ ውስጥ ነው ያለችው። እቺ ደግሞ አደይ አበባ ትባላለች። Hi አዲ።
Kann man da ein bisschen rein, aber nicht zu viel rein.
Ja.
Darf ich auch mal riechen?
የዚች ልጅ ስም ታሪክ አለው። ስሟ አደይ መስሎኝ ነበር። አደይ ሳይሆን አደይ አበባ ነው። አይገርምም? አሁን መስከረም ልጠባ ነው፣ ልጠባ ነው፣ ልጠባ ነው፣ ልጠባ ነው። መስከረም ጠባ። እቺ ደግሞ መስከረም ናት። በስተመጨረሻ ድጋሚ ልድገምላችሁ። ጽጌሬዳ፣ አደይ አበባ አሁን የለችም ለጊዜው። መስከረም ሲጠባ አደይ አበባ ተሰወረች። እነዚህ ልጆች በጣም ነው ደስ የሚሉት፣ ራሳቸውን የቻሉ መስህብ ናቸው። እዚህ አንድነት ፓርክ ከመጣችሁ ምን ነበር Mama's Kitchen ነዋ፣ Mama's Kitchen ያሉት መታችሁ አደራ hi በሏቸው።
Das Holz, das schwelt dann, es brennt nicht, sondern schwelt vor sich hin.
መስከረም ሲጠባ አደይ አበባ እና ጽጌረዳ። ራፊ ሶፊ እየበጠበጠች ነው። እቺ ደግሞ ሶፊ። እዚህ በነገራችን ላይ መጸዳጃ ቤቱ ራሱ በጣም ነው የሚያምረው። በጥራት ነው የሰሩት። በእውነት ያምራል። ይሄን መካድ አይቻልም። እዚህ ጋር ያሉት እነዚህ አጋቬ የሚባሉ ተክሎች cactus ምናምኖች ናቸው እዚህ አካባቢ የተተከሉት። ድንጋይ ምናምን አድርገው አሳምረውታል። ያምራል። ይሄ በጣም ቆንጆ ነው cactus አያችሁት። ይሄ ግመሎቹ ቤት ምን እንደሆነ ለማየት ጓጉቻለሁ። ዝናቡ ለአንድ ሰዓት ያክል ያለ ማቋረጥ ዘንቦ ትንሽ አጋንኘው ነው እንጂ ግማሽ ሰዓት ነው የዘነበው። አሁንም እያንጠባጠበ ነው። ትንሽ ጋብ ስንወጣ ነው፣ አለበለዚያ ይመሽብናል ብለን ወጥተናል። አሁን Mama's Kitchen ነበርን። ደስ የሚሉ staff ኦች ናቸው ያሉት፣ አይታችኋቸዋል። አሁን እዚህ ጋር ግመሉን ውስጥ ገብተን ምን እንዳለ ልናይ ነው። I think art gallery ነገር ነው ምናምን ብለውኛል። እስኪ ገብተን እናያለን ምን እንዳለ። ግመሉ በቅርበት ይህንን ይመስላል። ሁለት ግመሎች አንድ ላይ፣ ግመሎች ሲተኙ ጭንቅላታቸውን ወደ ተቃራኒ አቅጣጫ ዙረው አይደለም የሚተኙት ማታ ላይ፣ እንደዛ እሱን የሚያሳይ አይነት የኪነ ጥበብ የህንፃ ግንባታ ነው የሚባለው። የህንፃ ግንባታ የተከተሉት። ይሄ ዛፍ ምን ነበረ? ሾላ ይመስላል። ይሄ ሾላ ነው። ፋይጌ የሚባለው ዛፍ ፋይጌ አይመስልም። ይሄ የምታውቁ ሰዎች እስኪ ይሄ ዛፍ ምንድን ነው? ሾላ ነው አይደለም? እስኪ አረጋግጡልኝ፣ ከታች ጻፉልኝ comment ላይ። Cactus ኡ ያው የበረሃ እንስሳ ስለሆነ ግመል የበረሃማ ተክሎችን ነው የተጠቀሙት እዚህ ጋር። Practical ነው። እዚህ ጋር ደግሞ ውሃዎች አሉ መሰለኝ፣ ይደረጋል መሰለኝ። አሁን ውሃው የለም። መሀል መሀል ላይ የተተከሉት ዛፎች፣ እነዚህ ዛፎች የፍራፍሬ ዛፎች ይመስላሉ። እርግጠኛ ግን አይደለሁም። አይደሉም፣ ግን ሲታዩ የፍራፍሬ ዛፎች ይመስላሉ። ሊሆኑም ይችላሉ። ያው ያላፈሩ ገና ዛፎች ሊሆኑ ይችላሉ። ለማንኛውም ግመሉ ጋር እየወጣው ነው። ምናልባት ተሳስቻለሁ መሰለኝ አወጣጤ። በዛ በጀርባው ነው እየመጣ ያለሁት እኔ፣ በዛ በኩል ሄደዋል እነሱ። እስኪ እኔ እውነት ለመናገር ይህንን ነገር እዚህ ሀገር ማየቴ በጣም ደስ ብሎኛል በድጋሚ፣ ምክንያቱም ብዙ ሀብት ያላቸው ገንዘብ ያላቸው ሰዎች ይሄ ማንኛውም ሰው afford ሊያደርገው የሚችል አይነት entrance fee ነው ያለው። ገንዘብ ያላቸው ሰዎች ደግሞ ታውቃላችሁ፣ ያው ዱባይ ይሄዳሉ፣ ታንዛኒያ፣ ዛንዚባር፣ ኬንያ እየሄዱ ነው ገንዘባቸው የሚያወጡት። At least እዚህ local service ኦች ላይ ገንዘባቸውን ቢያወጡ ብዙ የውጭ ምንዛሪ ያድናል፣ የስራ እድልም ይፈጥራል፣ ፈጥሯልም። So አሪፍ ነው። እዚህ ጋር ደግሞ I think እዚሁ ያወጡትን ጉቶ መሰለኝ እንደ art የተዉት። እዛ ጋም አሉ እንደዚህ፣ በዛ በኩልም አሉ። በነገራችን ላይ እነዚህ ነገሮች ለልጆች መጫወቻ ላይ ሊሰሩባቸው ይችላሉ። እንደዚህ ራሱ ያምራል። Art ነው የሚመስለው። መሬቱ ላይ የወፎች ቅርጽ ሰርተዋል። ያምራል። አሁን መግቢያውን አግኝቼዋለሁ። ራፊና ሶፊ። ራፊ ቅድም ራይድ ውስጥ ጃኬቱን ጥሎ ወረደ፣ ግን ልጁን ስለምናውቀው ያመጣልናል። አሁን ውስጥ ገብቼ እስኪ ምን እንዳለ ላሳያችሁ። በመውጫው ገብቼ ነው። በዚህ ነው መግቢያው ላይ፣ በዚህ ሊያስገቡኝ ነው። ኦ እዚህ ጋር አያችሁት? የእንቁራሪት የኤሊ በኤሊ ቅርጽ ነው የተሰራው። ምንድን ነው? ካፌ ነው። ያምራል። ኤሊዋ ወይኔ ከላይ ብቀርጻ ደስ ይለኝ ነበር። አትታየኝም እንጂ አያችሁት? የኤሊ ቅርጽ ነው ያለው። Okay፣ እዚህ ነው የሚገባው ብለውኛል ልጆቼ። በነገራችን ላይ Mama's Kitchen ያንሸራትታል እንትኑና ተጠንቀቁ ስትገቡ፣ ልጆቹ አስጠንቅቀውኛል። ኦ ወደ ላይ እያለኝ ነው ራፊ። ግመሎች ተሰልፈው wow ያምራል። ወደውታል ልጆች። ይህንን ገብተው ቀድሞ ነው ያዩት። ኮርኒሱ ላይ ይሄንን ይመስላል። ውስጡ በእንጨት ነው የተሰራው። ብዙ ዓመት መቆየት ይችላል እነዚህ እንጨት መሰራት። እዚህም በጣም የሚያምር የግመሎች የበረሃ art ኦች አሉ። እንግዲህ እየተከተልኩ መሄድ ነው። እዚህም ላይ እሺ፣ የአባቱን ሸሚዝ ነው ያደረገው ራፊ። Okay፣ ይሄኛው ዝም ብሎ በእንጨት ነው እንትኑ የሰሩት፣ ግን ያምራል። እስቲ የግመል ቅርጽ እንኳን ያለው አይመስለኝም። ይሄ ዝም ብሎ ነው፣ ጣሪያው በእንጨት ነው የተሰራው። Okay፣ እዚህም አለ የሚታይ ነገር። እነዚህም የግመል art ናቸው።
Mama, das sieht so cool aus, wenn man sich dreht. So.
ከዛ ይቀጥላል።
Das sieht so aus.
መስኮቱን መክፈትም ሆነ በላይ ላይ መቀመጥ የተከለከለ ነው ይላል። ከዚህ ጋር warte ራፊ ቆይ፣ ወደዚህ ግን ወደ ውጭ ማየት ይቻላል። እዚህ ጋር view ያምራል። ቅድም ያየናቸውን ቦታዎች እዚህ ላይ ማየት እንችላለን። እዚህም art የለውም። እዚህ ጋር የሆኑ ግመሎች የግመል ቅርጽ ሰርተዋል። አዎ፣ ግመሎች አሉ ይታዩኛል ኮርኒሱ ላይ። ከዛ በዚህ እንወጣለን ማለት ነው። So እዚህ ጋም ጣራው ላይ ይሄ ደግሞ የዛፍ ቅርጽ ነው ያለው እንደምታዩት። የመጣ ነው በዚህ ነው። ከዛ ተሽከርክረን እንደዚህ እንወጣለን። እስኪ መጨረሻው ጉብታ እሱም ተክሎች ናቸው ያሉት። ከዛ ጨረስን ማለት ነው። Okay። አሁን ወደ ላይ ወደ ቤተ መንግስቱ እየሄድን ነው፣ እየሄዱ ነው። እዚህ ጋም የወይራ ዛፍ ነው ይሄ። ይሄ ፍሬ የማያፈራ የወይራ ዛፍ ነው የሀገራችን ማለት ነው። Wild ነው፣ ፍሬ አያፈራም። ከዛፉ የተሰራ art ነው። ይህ ለልጆች አሪፍ ነው፣ እንደ መጫወቻ ላይ ምናምን መሄድ ይችላሉ።
Das ist ein Gummibaum.
ይሄን አያችሁት? የእንትን ዛፍ፣ የጎማ ዛፍ፣ የጎማ ዛፍ ነው ይሄ። አዲስ አበባን በከፊል ከዚህ ማየትም ይቻላል፣ ሙሉ በሙሉ ባይሆንም። በነገራችን ላይ በጣም ብዙ local ነው ያለው። ሰው የእውነትም የሚሄድበት ይፈልጋል ማለት ነው፣ ያስብላል። እውነት የሆነ ነገር ማየት፣ ወጣ ማለት ባህሉ አለው፣ ፍላጎቱ አለው። ህዝቡ እድሉን ስላላገኘ ነበር። አሁን ግን እድሉን አግኝቷል። ኃይለማርያም ደሳለኝ፣ መለስ ዜናዊ፣ መንግስቱ ኃይለማርያም፣ ቀዳማዊ ኃይለ ሥላሴ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ አጼ ምኒልክ፣ ዳግማዊ አጼ ምኒልክ፣ ይቅርታ ይስተካከል። ይሄ ነው አጼ ምኒልክ ነው ወይ ኃይለ ሥላሴ ነው? እስኪ map ኡ፣ እነዚህ የዳግማዊ አጼ ምኒልክ ህንፃዎች ነው የሚለው map ኡ ላይ። አንድ ወንድሜ እዚህ እያገዘኝ ነው። Map ኡን ማየት አልቻልኩም ኪሴ ውስጥ ስለሆነ። እነዚህ ሙሉ compound ኡ ነው በአጼ ምኒልክ ጊዜ ተገና። አዎ okay። እዛ ጋም ከፍ ያለ ቤት ይታየኛል። ልዩ ትኬት ጎብኚዎች ብቻ። Okay፣ ለልዩ ትኬት ጎብኚዎች ብቻ ነው ይሄ። ለዛ ነው የማያስገቡን። እኛ normal ትኬት ነው የቆረጥነው። ሌላ ጊዜ ስንመጣ እናስብበታለን። መኪናዋ ይችትና መኪናዋ Ihr seid auch aus Deutschland, oder? Ich glaube. Tschüss, Raffi. Tschüss. Viel Spaß. Ja, wir sehen uns wieder. ይሄ የአፄ ኃይለ ሥላሴ መኪና ነው አይደለም መሰለኝ? No፣ አዎ የአፄ ኃይለ ሥላሴ መሆን አለበት። ይሄ የሚኒሊክ ቤተ መንግስት ነው። ይሄ ነገር ግን እንጦጦ ካለው ጋር ይቀራረባል። እንትኑ ዲዛይኑ ይቀራረባል እንጦጦ ካለው ቤተ መንግስት ጋር አሰራሩ። ያኛው ትንሽ የጎጆ ባህሪ ያለው። ይህንን ይመስላል ቤተ መንግስቱ። ከውጭ ነው ማየት የሚቻለው። ውስጥ ለመግባት የተለየ ትኬት ያስፈልገዋል። VIP ትኬት። እኛ ደግሞ normal ትኬት ነው የቆረጥነው። ዝናቡ ምንም አላንቀሳቅስ ብሎናል። በሰበስን፣ ልጆቼ በሰበሱ። ስለዚህ አሁን መልሰን ቁጭ ልንል ነው። ቦታው ሲያምር ይሄ ልክ የሚኒሊክ ቤተ መንግስት ፊት ለፊት ነው ደግሞ ቦታው።
የንጉስ ወንበር ነው የተሰጠን። የዘንጬ ወጥቼ ፀጉሬን ትናንት ተሰርቼ ብስብስ ብዬ ቀርቻለሁ። እንደዚህ ተበላሸ ፀጉሬ፣ እንደዛ ያማረብኝ። እስኪ በቃ ትንሽ እንቆይ እና ደግሞ ይሄ እዚህ ጋ ያለው የኃይለ ሥላሴ መኪና ምንድን ነው የሚባለው? ሞዴሉ ማርሰዲስ ነው፣ መርሰዲስ ነው፣ ፊያት ነው ወይስ የፈረንሳይ ሞዴል ምንድን ነው የሚባለው መኪና ነው? ምንድን ነው የምታውቁ ከሆነ እስኪ አይደራችሁን ከላይ ጻፉልኝ። እዚህ ጠይቀን የሚነግረን ሰው አጥተናል። ምናልባት ወደ በኋላ የሚነግረን ሰው እናገኝ ይሆናል። ይሄ የቃተኛ ሽሮ ነው በቲማቲም ቁርጥ። በጣም ነው ቲማቲም ቁርጥና ሽሮ የምወደው። በነገራችን ላይ ለመጀመሪያ ጊዜ ነው አሁን ከመጣሁ ቲማቲም ቁርጥ በሽሮ የምበላው። እንዴት እንደሚጣፍጥ አሰብኩት ገና ሳልቀምሰው። ዛሬ በጣም እያስቸገሩ ነው። አመሰግናለሁ። የሬስ ጮ ነበር ቅድም። ግብድ ሻይ አያችሁ፣ የኔና የሻይ ነገር ታውቃላችሁ እንዴት እንደምወድ። ቆንጆ ሻይ ነው። አሁን ወደ ሙዚየም ነው መሰለኝ ይሄ። እስኪ እንግባ። ጻፈ ነገር አላየውም ውጭ ላይ ወይኔ አልገጠመኝም። አንበሶቹ አሉ። ይሄ ቤተ መንግስቱ ነው መሰለኝ። Ja, ይሄ የዙፋን ቤተ መንግስቱ ነው። Oh, da darf man nicht langen. Okay, geh hin. Geh schnell hin. Du kannst da hinkommen. Bei der Löwe. Geh hin. ያው እዚህ ጋር früher haben. Komm, Sophie. ይመስለኝ ራፊ የአባቱ ሸሚዝ አድርጎ ጃኬቱን እኮ መኪና ውስጥ ጥሎት ወርዶ ነው። እንግባ ወደ ውስጥ። ኢትዮጵያ እምነት፣ አፈታሪክና መንግስታት ተጽፏል። ከዛ እንግዲህ እዚህ ጋር ነው ኃይለ ስላሴ ገጭ ብለዋል። ኃይለ ስላሴ መንበረ ክብር ወህግ፣ ህገ መንግስት ማለት ነው መሰለኝ። ዳግማዊ ኤልሳቤጥ በኢትዮጵያ የተደረገላቸው አቀባበል የሚያሳይ ፎቶግራፍ አለ። ኦ ይቅርታ። ከፈረንሳይ ፕሬዝዳንት ቻርለስ ደጎል ጋር ስትራቴጂክ ጉዳዮች ላይ የተደረገ ውይይት ይላል። የዩጎስላቪያ ፕሬዝዳንት ቲቶ ጋር የተደረገ የትብብር ውይይት ታህሳስ ምናምን ራፊ ጃ እየሾፉን ነው። በጥንቃቄ ነው ማየት። ዝቅ ብሎ ምስጋና፣ ሰላምታ ማቅረብ፣ እጅ መንሳት። ቀስ በጥንቃቄ ነው ወደፊት መራመድ። ኃይለ ሥላሴ በእውነት በህይወት ያሉ ነው የሚመስለው። ራፊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ከጀርመን ጦርነት በኋላ፣ ከናዚ ውድቀት በኋላ ለመጀመሪያ ጊዜ ጀርመንን የጎበኙ የውጪ መሪ ናቸው፣ ወይም ንጉስም በሉት የሀገር መሪ ነበሩ። ሌላው ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ከጦርነቱ በኋላ በጀርመን ከሁለተኛው ዓለም ጦርነት በኋላ ችግር ነበረ። በጣም ህብረተሰቡ ተቸግሮ ነበር፣ ህዝቡ። በዛን ጊዜ አሁን አንድ አውሮፕላን ሙሉ ምግብና፣ አይደለም ምግብ ሳይሆን የተለያዩ ብርድ ልብስ ምናምን እርዳታ አበርክተዋል ጀርመን እና ትልቅ ቦታ አላቸው። በነገራችን ላይ even ቪዲዮ አለ። ዱዘልዶርፍ ነበር የመጡት እና ዱዘልዶርፍ ህዝቡ ወጥቶ ነበር የተቀበላቸው። ቪዲዮ ማግኘት ትችላላችሁ። I think ቢኒያም ሂሩት የሚባል ሰው አለ እዚህ ዩቲዩብ ላይ፣ የቢኒያም ሂሩት የሚባል ዩቲዩብ ቻናል አለ፣ ፌስቡክ ላይ አለ ቢኒያም ሂሩት። እሱ ዩቲዩብ ቻናል ላይ ቪዲዮዎችን ማግኘት ትችላላችሁ። የኃይለ ሥላሴን ጉብኝት የሚያሳይ ቪዲዮ በዚህ አጋጣሚ በዛው ልንገራችሁ። በጣም በአካል ያሉ ነው የሚመስሉት። በጣም ነው የሚያምረው እንትኑ ነገርየው real ስሜት አለው። ጃን በጣም እንትን የሚሏቸው ሰዎች እንግዲህ እዚህ ሊሰግዱ ሁሉ ይችላሉ ይህንን ሲያዩ። ይሄ በቃ ቤተ መንግስቱ ነው። እድሳት ሳይደረግለት አይቀርም። ዘውዶች ይሄ ምንድን ነው? የማን ዘውድ ነው?
ንጉሠ ነገሥት ዳግማዊ አጼ ምኒልክ፣ የአጼ ምኒልክ ዘውድ ነው ይሄ። እዚህ ጋር ደግሞ የንጉሠ ነገሥት ዳግማዊ ምኒልክ ባርኔጣቸው ነው። ዘናጭ ባርኔጣ ነው። በሙካሽ ነው የተሰራው። ወርቅም ሊሆን ይችላል እንግዲህ አላቅም። ሙካሽ እንደሆነ ያስታውቃል አሰር ስራው። ይሄ ደግሞ የእቴጌ ጣይቱ ዘውድ ነው። ወርቅ መሆን አለበት በእርግጠኝነት ይሄ ወርቅ ነው የሚሆነው። መኖሩ ራሱ ይገርማል። እዚህ ጋም የአጼ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ቀዳማዊ ኃይለሥላሴ ዘውድ ነው። ይህም ወርቅ ይመስለኛል እንጂ እንደዚህ ሊሆን አይችልም። ወርቅ ነው የሚሆነው በእርግጠኝነት። እዚህ ጋር የሆነ ነገር አለ ከኋላ፣ ምን እንደሆነ I don't know exactly። ይሄ ይመስለኛል League of Nation ያደረጉት ንግግር ነው መሰለኝ። ያ የአንድነት ፓርክ፣ Unity Park ታሪካዊ ቪዲዮዎች ናቸው ይመስለኛል። ይሄ የጄኔቫ ዓለም መንግስታት ማህበር ያደረጉት ንግግር በ1928። አዎ፣ ይሄ ታሪካዊ ንግግር ነው። የተለያዩ የአምልኮ ስርዓቶችን የሚያሳዩ ፖስተሮች አሉ። ይሄ እሬቻን ነው የሚያሳየው። ይሄ ደግሞ የአይሁድ እምነት በኢትዮጵያ ያለውን ገጽታ ነው የሚያሳየው። በተለይ ከሸክላ እደ ጥበብ ባለሙያዎች ጋር በተገናኘ ያለውን ነገር ያጎላል። እዚህ ጋር ደግሞ የእስልምና እምነት በኢትዮጵያ በሚል የእስልምና እምነት ጉዞን የሚያሳይ ነው እና የቁርአን አያዎች ተጽፈዋል። እዚህ ጋር ደግሞ የካቶሊክ እምነትን የሚያሳይ ነው። ብዙም ግልጽ አይደለም፣ ጥቁር ላይ እንትን ስለሆነ ትንሽ ደብዘዝ ያለ ነው። የካቶሊክ እምነትን የሚያሳይ part ነው። እዚህ ጋር ደግሞ የፕሮቴስታንት እምነትን የሚወክል ምስልና ጽሑፍ ተቀምጧል። ሁሉም ከጀርባቸው symbol ኣቸውን አስቀምጠዋል በትልቁ። ጀርባ part ያለው ደግሞ ከማስገባታቸዋል። ስለ ንግስተ ሳባ እዚህ ጋ የተወሰኑ የሰለሞንና የንግስት ሳባን የፍቅር ታሪክ የሚዳስስ ጽሑፍ አለ። እዚህ ጋር ደግሞ በምስል የተቀመጠ የንግስት ሳባ ታሪክ የሚያሳይ ነገር አለ። እዚህ ጋር ይመስለኛል የንጉስ ሰለሞን ታሪክ ይመስለኛል። ሱላይማን ማለት ነው ሰለሞን በአረብኛ ወይም በእስልምና ሃይማኖት። ያው የሰለሞን አደባባይ፣ Life at King Solomon Court ይላል። እዚህ ጋር ክብረ ነገስት፣ ቅዱስ ቁርአን፣ መጽሐፍ ቅዱስ የሚሉ ምስሎች ተቀምጠዋል። እዚህ ጋር የሰለሞንና የሳባን ፍቅር የሚያሳይ ፊልም መሰል ነገር አለ። Interesting ነው። በ screen ነው የተቀመጠው by the way። እዚህ ጋር በፍቅር መፈላለግ፣ ይሄ ሁሉ የሰለሞንና የሳባን ፎንቃ ነው የሚያስኮመኩመን። ነገርየውን በጣም ነው የወደድኩት። የ screen ኑ የተዘጋጀበት መንገድ ለፎቶ ራሱ አይረብሽም። በጣም ጥራት ባለው ሁኔታ ነው ያዘጋጁት። National Museum እንኳን በዚህ መልኩ የለም። አሁን ካሻሽለውት ከሆነ ነው እንጂ በደንብ አስበውበት ነው የሰሩት።
Was sollen diese Filme?
ይሄ Ark of the Covenant የሚወክል ምስል ነው።
Mama, was sollen diese
Die sind Solomon und Saba። ይሄ ደግሞ Ark of the Covenant ወይም ታቦት ጽዮንን ይዘውት ሲመጡ ይመስለኛል። ሚኒሊክ the First ይመስለኛል ታሪኩ። ያው እዚህ ጋም አለ ታቦት ሳባ ለሳባ ይዞላት ከመጣ በኋላ ይመስለኛል ምኒልክ የመጀመሪያ the First፣ ምኒልክ የመጀመሪያ ወይም የሳባ እና የሰለሞን ልጅ ታቦተ ጽዮኑን ይዞ ወደ ሳባ ሲመለስ ይመስለኛል። እንግዲህ እኔ የማውቀውን ታሪክ ነው ለማስጎብኘት እየሞከርኩ ያለሁት። Exactly ሁሉንም ነገር እርግጠኛ ሆኜ ግን ልነግራችሁ አልችልም እንዳላዛባው ታሪኩን። ግን somehow ታሪኩ ይሄንን ይመስላል። Yeah፣ ይሄ ምኒልክ the First ይመስለኛል። ከኋላ ያለችው ሳባ ሳትሆን አትቀርም። ሰለሞንም ሊሆን ይችላል።
ይሄ ደግሞ የዳዊት ኮከብ ነው ከኋላ የሚታየው። ይህንን ነገር ግን እንደ art አድርጎ የሰራው ሰው በጣም መደነቅ አለበት። በእውነት visualize አድርገው ነው የሰሩት። እና በዚህ መልኩ እንግዲህ የሰለሞንና የንግስት ሳባን ታሪክ፣ Queen ሼባንና ሱሌይማንን ፎንቃ በዚህ መልኩ አስጎብኝተውናል። ምስሉ ቆንጆ ነው። እንደዚህ አድርገው መስራታቸውን ወድጄዋለሁ። በደንብ visualize አድርገውታል። ይህን የሰራውን ሰውዬ በጣም አድንቀዋለሁ በእውነት። እዚህ ጋር ደግሞ የተለያዩ የነገስታት ታሪኮች እንደዚህ ተቀምጠዋል። ይሄ አቤቶ ልጅ ኢያሱ፣ የልጅ ኢያሱ ምስል አለ። እዚህ ጋር ጽሁፍ ተቀምጧል። የተለያዩ ስለ ልጅ ኢያሱ የሚያወሱ ጽሁፎች። ዳግማዊ አፄ ምኒልክ እዚህ ጋር አሉ። ይህ የሚታወቀው ምስላቸው አለ። የሚቀጥለው ደግሞ እዚህ ጋር ደግሞ ቀዳማዊ አፄ ኃይለ ሥላሴ እና ንግስት ዘውዲቱ ተቀምጠዋል። ምስላቸውም ታሪካቸውም ባጭሩ ተጽፏል። እዚህ ደግሞ መንጌ ያለ መንግስቱ ኃይለማርያም፣ የእሱም ታሪክ መቼ እንደነገሰ ምናምን፣ I mean ሀገሪቱን የመራበት ዘመን ተጽፏል በዝርዝር። እዚህ ጋር ደግሞ ጠቅላይ ሚኒስትር መለስ ዜናዊም እዚህ ጋር ተቀምጧል። ታሪካቸውም ከታች ተጽፏል። እዚህ ጋርም የጠቅላይ ሚኒስትር ኃይለማርያም ደሳለኝ ታሪክም በስተመጨረሻ ተጽፏል። ያው ዶክተር አብይ አህመድ ገና ነው፣ ሲወርድ ነው የሚጻፈው እሱ። በስተጀርባቸው የተለያዩ አይነት፣ ለምሳሌ እዚህ ጋር rail ወይም የባቡር ጉዞን የሚያሳይ ምስል አለ። ለምሳሌ የተለያዩ ነገሮችም አሉ ጀርባ ጀርባቸው፣ ግን ዋና ዋናውን ነው ያሳያችሁ የሞከርኩት፣ ዋና ዋናውን ነው። ይህን ይመስላል እንግዲህ የሚውዚየሙ ቆይታ፣ ቤተ መንግስቱ ቆይታ፣ የኃይለ ሥላሴ ዙፋንን ጨምሮ ያሉት ከኋላ ታሪኮች ይህንን ይመስሉ ነበር። አሁን ደግሞ የምንገኘው የደርግ ማጎሪያ ቤት የነበረው ወይም ማሰቃየት የሚባለው ጨለማ ቤት የሚባለው ውስጥ ነው። አሁን ለሚውዚየም እንዲመች አድርገውት ብርሃን ጨምረውለት ቆንጆ ሆኖ ነው የሚታየው። ማለት እስር ቤት አይመስልም። በዛን ሰዓት የተፈጠረው ነገር አሁን መገመት ይከብዳል። ያው ታሪክ ተመዝግቦ ይቀራል። ታሪካችንን እያጠራን መሄድ የሁላችንም ኃላፊነት ነው። በምንችለው መልኩ የግድ ባለስልጣን መሆን አያስፈልገንም። እንደ ግለሰብም ታሪካችን ላይ የራሳችን ድርሻ አለን። ምን አይነት የከፋ ሊሆን እንችል እንደነበረ መገመት አያዳግትም። እስር ቤቶቹ ናቸው። ወደዚህ ደግሞ ይመስለኛል ብረቶቹ። ከዚህ በኋላ መቅረጽ የምችል አይመስለኝም። ባትሪ ሊዘጋ ነው ስልኬ። እልፍኝ ልንገባ ነው። ከዛ በኋላ ደግሞ እንስሳት ማቆያውን እናየዋለን። ይሄ እልፍኝ ነው፣ የግብር አዳራሽ ነው። እልፍኝ ሳይሆን የግብር አዳራሹ ነው። ይህንን ይመስላል። ያው አሁን ወንበር ምናምን የለውም። የ5 ሚሊዮን ምግብ እራት ሲዘጋጅ ነው ወንበር የሚኖረው ይመስለኛል። አጼ ምኒልክ፣ ዳግማዊ አጼ ምኒልክ ይመስሉኛል። ዙፋናቸው ላይ ተፈናጠዋል። እስኪ ጠጋ ብለን እናያቸው። ባትሪ ሊዘጋብኝ ነው። እኚሁና አጼ ምኒልክ ዙፋናቸው ላይ ይህንን ይመስላል። ይሄ ነገር ምንድን ነበር የሚባለው? ከግራና ከቀኝ ያለው ነገር የሚያውቅ ሰው አለ? ጠፋብኝ ስሙ። የሆነ ስም አለው። እዚህ ግና ከግራና ከቀኝ ያለው ነገር የሆነ ሰው ነግሮኝ ነበረ።
ችለናል። እንግዲህ የሚኒሊክ የግብር አዳራሹ ይህንን ይመስላል። እዚህ ግቢ ውስጥ የተለያዩ የሙሽራ ፎቶችን የሚነሱ ታዳሚዎች በአጋጣሚ አግኝተናል። እነዚህ በቀኑ ፎቶ የሚነሱ ሰርገኞች ነበሩ። ከዚህ በኋላ እንግዲህ የቀረው የእንስሳት ማቆያ ወይም zoo ነው። አውሮፓ ባየሁት በሚለው ደረጃ በዛ ስታንዳርድ እንደ zoo ማለት ነው። ከዛ ውስጥ cheetah፣ ይሄ አቦ ሸማኔ የምንለው፣ ነጫጭ አንበሶች እና ደግሞ እነዚህ የዱር ውሾች ተኩላ የሚመስሉ፣ በተኩላና በውሻ መካከል ያሉ፣ ይሄ በ group የሚኖሩ እንስሳቶችን እንደዚሁ አይተናል። እሽኮኮኖች ቅድም ያሳየኋችሁ መግቢያው አካባቢ ያሉ ትንንሾቹ እንስሳቶች እሽኮኮ ይባላሉ። Erdmännchen ነው የሚባሉት መሰለኝ በጀርመንኛ ካልተሳሳትኩኝ። እነሱን እንደዚሁ አይተናል። ልጆቼ ደስ ብሏቸው ነበር። በተለይ የዚህ የእንስሳቱ part በጣም ቢደክማቸውም በጣም ደስ እያላቸው ነበረ ሲያዩ የነበረው። የመጨረሻው ሰዓት ላይ ቀኑ ሙሉ የፈጀ ጉብኝት ነው ያደረግነው። እነዚህ አንበሶች ቁልቁል ከተማውን እያዩ ነው የተቀመጡት እና በጣም ደስ የሚል ቦታ ላይ ነው ያሉት።
ጥሩነቱ እዚህ እንግዲህ winter ምናምን ስለሌለ ለአንበሶቹ የተለየ ቤት ምናምን አያስፈልጋቸውም። የማሞቂያ ዋሻ ነገር ካለ በቂ ነው። ስለዚህ ያንን ይሄ የተፈጥሮ የሰጠችንን እድል በደንብ ተጠቅመው ነው እንግዲህ ያዘጋጁላቸው ቤቶቹን። አላውቅም የአንበሳ ግቢ ያለው አንበሶች ይኑሩ አይኑሩ፣ ግን እዚህ ውስጥ አንበሳ በማየቴ ልጆቼ ለማየት በመቻላቸው በጣም ደስ ብሎኛል። ሌላው እዚህ መካነ እንስሳት ውስጥ ካየናቸው እንስሳቶች ውስጥ ጊላዳ baboon ወይም ጭላዳ ዝንጀሮን አይተናል። እንደዚሁም አዋፍ፣ የተለያዩ አዋፋት፣ ጭኔና የሜዳ አህያ አይተናል። ሌሎችም በርካታ እንስሳቶችን አይተናል። ይህንን በማየቴ በእውነት ለመናገር በጣም ደስተኛ ነኝ። በተለይ ልጆቼ ማየት መቻላቸው በጣም አስደስቶኛል። ይሄ የማልክደው ሀቅ ነው።
ዝናብ እስኪበራው ቀጠቀጠን። መጨረሻ ላይ ስልኬን ባትሪ ዘጋ። እንደነገርኳችሁ ካሜራ ይዞ መግባት ላይቻል ይችላል ብዬ ነበር። አይቻልም አሉን። አሁን እዚህ ሀገር ያለው ችግር ካሜራ አይገባም ነው። ካሜራዬ በጣም ትልቅ አይደለም፣ EOS M50 ነው። Normally የቤት ካሜራ የሚባል ነው። መግባት ነበረበት፣ ግን I don't know አያስገቡም። ማንኛውንም የካሜራ አያስገቡም፣ ስልክ ብቻ ነው የሚቻለው። እና መጨረሻ ላይ ደግሞ በጣም አሪፍ አሪፉን part መቅረጽ አልቻልኩም፣ ባትሪ ዘጋብኝ። ለማንኛውም የዛሬ ቆይታችን ይህን ይመስል ነበር። ድጋሚ ከመጣው እንግዲህ የቀረውን part ያላየሁትን part አሳያችኋለሁ። በጣም ነው ደስ የሚለው። እዚህ ከተማ ሆናችሁ ማየት ግድ ይላችኋል ባይ ነኝ። በሚቀጥለው ቪዲዮ እስከምንገናኝ።